በመጀመሪያ መቼም theme ኡን እነዚህን ጽንሰ ሀሳቦች አንድ ላይ አምጥቶ ትልቁ theme ኢትዮጵያ ተስፋ አላት የሚለው ነው። ኢትዮጵያ ተስፋ እንዲኖራት ከአሁን በፊት እንደተነጋገርነው ወጣቱ የሚጫወተው ሚና አይተኬ የሚባለው ነው ብለናል። ስለዚህ ወጣቱ ምን አይነት ወጣት መሆን አለበት ብላችሁ ስታስቡ እነዚህን አምስት ሀሳቦች ናቸው ያመጣችኋቸው። በጣም በጣም ጥሩ እና አስፈላጊ የሆኑ ናቸው። አንድን ሰው፣ አንድን ወጣት ምሉእ ሊያደርጉ የሚችሉ ናቸው። ነገር ግን ምንድን ነው ማሰብ ያለባችሁ? ምንም አይነት እንሁን፣ ምንም አይነት ስራ እንስራ፣ አንድ individual እነዚህን ሁሉ ነገሮች አሟልቶ በአንድ ጊዜ ይገኛል ብላችሁ አታስቡ። አይሆንም። ተፈጥሮም አይፈቅድም። ነገር ግን እያንዳንዱ ሰው ጥረት ያደርጋል። ቅድም እንደተባለው አልችልም የሚል ነገር በአእምሯችሁ አይመጣም። ወጣቶች እንችላለን፣ እነዚህን ሁሉንም እንችላለን ብለን የት ድረስ ነው የምንሄደው የሚለውን መፈተን ይኖርብናል እያንዳንዳችን። ስለዚህ እያንዳንዱ ሰው መሄድ የሚችልበት ደረጃ ድረስ መሄድ ይኖርበታል። ያን ካደረገ የሚጠበቀው እሱ ነው። በሁሉም 100% ምሉእ ሊሆን አይችልም በእያንዳንዱ ነገር። ግን beauty of it ምንድን ነው? ስለ አንድ ሰው አይደለም እያወራን ያለነው፣ ስለ ወጣቶች ነው። የተወሰኑ ወጣቶች ጤናማ፣ የተወሰኑ ወጣቶች ባለራዕይ፣ የተወሰኑ ወጣቶች ስኬታማ፣ የተወሰኑ ወጣቶች ሰላማዊ የሚለውን embrace አድርገው they come as a collective። ስለዚህ በጋራ ሲሰራ ኢትዮጵያ ተስፋ አላት የሚለውን እውን ሊያደርግ ይችላል ማለት ነው። እና ምናልባት እያንዳንዱ ላይ fully 100% successful አልሆንም ብሎ discourage መሆን የለበትም የሚለው ነው የኔ ትልቁ message። ምክንያቱም በምንም መንገድ ብናደርገው ሁላችንም መሄድ የምንችለው የተወሰነ ድረስ ነው። ከዛ በኋላ ደግሞ በሌሎች እርዳታ የምንፈልገው ደረጃ ድረስ aspiration እስካለን ድረስ። ስለዚህ የተመረጡት topic ኦች relevant ናቸው፣ ምንም ጥያቄ የለውም። ነገር ግን ምንድን ነው፣ እኛ ሀገር አንዱ ትልቁ ችግር በጣም positive የሆነ ጥሩ initiative አንድ ሰው ይዞ ይነሳና የሚያበረታታው ሰው በልክ ነው። እንዴት ነው እንደማይሰራ፣ ይሄ አይሆንም፣ እንደው ለምን ጊዜህንና ጉልበትህን ታጠፋለህ? ወይ እኔ ሞክሬው አቅቶኛል፣ ወይም something ብቻ ተደርጎ discourage የሚያደርጉ ነገሮች በጣም በርካታ ናቸው ሀገራችን ውስጥ በጣም። ግን ይችኛዋን ብትጨምርበት እኮ አንድ እርምጃ ልትሄድ ትችላለህ። ይችን ደግሞ እስቲ ይችን ሀሳብ ጨምርና ሁለት እርምጃ ትሄዳለህ የሚልህ ሰው አለ፣ ግን comparatively ብዙ አይደለም። ስለዚህ ራሳችንን ማዘጋጀት ያለብን discourage የሚያደርጉንን ነገሮች አልፈን ውጤታማ ለመሆን ነው፣ በእያንዳንዱ topic ማለት ነው፣ እንጂ በእያንዳንዱ topic ለምን successful አልሆንም ብለን discourage ብንሆን፣ አዎ ልክ ነህ፣ ድሮም እንደው ሳይቸግርህ ነው የጀመርከው የሚለን ሰው በጣም ብዙ ነው የሚሆነው። በጣም ብዙ ነው የሚሆነው። ከልምድ ነው ይሄ። ስለዚህ ወጣቶች be positive, be visionary, don't give up። ቅድም እንደተባለው ችግሮች ደግሞ ይመጣሉ ሳንፈልጋቸው። እንደውም እንዲመጡ encourage ማድረግ አለብን። ያኔ ነው tested የምንሆነው። ሁሉ ነገር የተመቻቸ ከሆነ ሁልጊዜ የተመቻቸ ነገር ነው የሚመስለንና አንድ እንቅፋት ሲገጥመን በጣም በአጭር ጊዜ ወይም በቀላሉ ልንወድቅ እንችላለን። ስለዚህ encourage ማድረግ አለብን challenge ኦችን። Challenge ሲመጣ don't be discouraged። ከነዚህ የሚያለፉ ሌሎች ሌሎች ነገሮች እየተጨማመሩ፣ because ይሄን አሁን ነው ያነሳችኋቸው፣ አሁን ነው እነዚህን። Anything is as good as when it was initiated። ከዛ በኋላ develop የሚያደርጉ ነገሮች እየተጨመሩ አዳዲስ ጥሩ ጥሩ ነገሮች ሊመጡ ስለሚችሉ ወደፊት ያው የሚጨመሩ ነገሮች ይኖራሉ ለማለት ነው። በጣም በጣም ውጤታማ የሆነ አነሳስ ነው እና በዚሁ እንድትቀጥሉ አደራ ለማለት ነው የምፈልገው።
አመሰግናለሁ። ዶክተር።
ያው እንደ ኢትዮጵያ አንዱ ትልቁ ሀብታችን ወጣት ነው። ምክንያቱም አሁን ስታቲስቲክስ እንደሚያሳየው ከሀገራችን ወደ 71% ከ30 ዓመት በታች ነው። እና ከዛ ከ71% ውስጥ ደግሞ የ71% ማለት እንግዲህ roughly calculate ስናደርገው ወደ 80 ሚሊዮን እንደማለት ነው።
የዛ 61% ደግሞ ከ21 ዓመት በታች ነው። ስለዚህ የኢትዮጵያ ትልቁ ሀብቷ ይሄ ክፍል ነው። ምን ማለት ነው? ነገ ብዙ ማድረግ የሚችል፣ innovate ማድረግ የሚችል፣ መስራት የሚችል፣ ማምረት የሚችል፣ አዲስ ትውልድ የሚያመጣ፣ ራሱ ወላጅ የሆነ ማለት ነው። ስለዚህ የመጀመሪያ ያን recognize ያደረገ ራዕይ መሆኑ አንድ ነገር ነው። እንደተባለው ሁሉንም የሚያሳካ ሰው ትንሽ ከባድ ነው፣ ወደ መላክነት ይጠጋል። ግን ደግሞ በሌላ መልኩ complementarity፣ አንዱ ለሌላው ደጋፊ። ለምሳሌ አንዳንድ ሰው በጣም hard worker ሆኖ ቶሎ ተስፋ የሚቆርጥ ይሆናል። ባለራዕዩ ሰውዬ የሚያስፈልገው እሱ ጋር ነው። አንዳንዱ ይሰራል፣ successful ነው፣ ግን እንደው በግል ደረጃ እንኳን ትልቁን እንተውና በግል ደረጃ በጣም ቶሎ ቱግ የሚል፣ ቅድም ዶክተር ሲነግረን እንደነበር የ personal character፣ personal peace building እንትን የሚያስፈልገው ነው። ሰላማዊ ሰውዬ እሱን ያበርደዋል። ስለዚህ complement መደራረግ የሚችል፣ we are parts of the sum ሁላችን፣ ያንን mindset መያዝ ጥሩ ይመስለኛል። የምትጨምሩበት ላልከው እንደዚህ በጣም fancy አይደለም። ስለ ስኬታማ ባለራዕይ ምናምን አስተባባሪ ወጣት ግን ቢኖር አሪፍ ነው። ምልህ አንዳንዱ ሰው እኮ ስራው ማቀናጀት ነው። Expert ላይሆን ይችላል በሆነ ነገር ላይ፣ expert ኦችን ግን ያመጣል። እኔ አንድ ማቀው ሰው አለ እዚህ፣ ስሙን አልጠራም፣ ምክንያቱም ብዙዎቻችሁ ልታውቁ ትችላላችሁ። የመጀመሪያ ዲግሪ አለው እና እሱንም ሆን ብሎ ነው የተማረው እንደሰማሁት፣ ማለት ልማር ለማንኛውም መሀይም እንዳይሉኝ ብሎ ነው። እና PhD እዚህ ሀገር ነው PhD ያላቸው በጣም ብዙ ሰዎች ቀጥሯል። እነዛ ሰዎች የተለያየ field ላይ ያሉ ናቸው እና አገሪቱ ውስጥ አሉ ከተባሉት company ዎች አንዱን ይመራል። የግል ጉዳይ ስለሆነ ስሙን አልጠቅስም። እኔ ሲል አልሰማውም፣ ግን ትምህርት አትቀጥልም ሲሉት የተማሩ አሉኝ እና እነዛን PhD ዎች ይነዳቸዋል እየከፈለ። ይሄ አስተባባሪ ነው። Necessarily የዛኛው የአንዱ PhD holder expertise እኮ የለውም፣ ግን እንዴት እንደሚያሰካካ ይችላል። ምናልባት ያ PhD holder ደግሞ ያን coordination ብትሰጠው ላይሆንለት ይችላል። ምክንያቱም ወደ ላይ በተማር ቁጥር ያው ቴክኒሽያኖች ነን፣ የሆነ ነገር ነው ይዘን የምንሄደው። ይሄን የሚያመጣ ሰው ግን ያስፈልጋል። ስለዚህ ያንን ምክንያቱም I think እነዚህ recognition ኖች ናቸው። እንዲህ አይነት ወጣት እንዲህ አይነት ያስፈልገናል። So ያንን የሚያስተሳስር ሰው ልክ እናንተ የምትሰሩት አይነት ከዚህም ባለፈ ወይም በተለየ ይላል ብዬ አስባለሁ። ከዛ ውጪ ዶክተር already ጥሩ አድርጎ ጠቅሶታል። So እነዚህ ወጣቶች ግን ካሉን ቅድም እንዳልኩት ነው፣ ከፀሐይ በታች ሊያቆመን የሚችል ኃይል አይኖርም። ከፀሐይ በላይ ካለው ጋር መጋፋት አንችልም። ከፀሐይ በታች ካሉት ጋር ግን እንጋፋለን፣ እንታገላለን። So ሀብታችንን አውቀን አሁን እንደ ሀገር እያወቅን የመጣን ይመስለኛል። የ human resource ኣችን በጣም attractive እየሆነ ነው። ስለዚህ እሱን ደግሞ focus አድርገን በተለያየ አቅጣጫ ከሄድን ኢትዮጵያን አለመፈለግ አይቻልም። ለራሳቸው ሲሉ ሌሎች የሚፈልጓት። አንዳንዱ ጉዳይ እኛ ራሳችን እንደምናየው እኮ አይደለም። ሌሎች እኛን የሚያዩን እኛ ስለ ራሳችን ባለን አመለካከት ውስጥ አይደለም። እና ይሄንን ነው የምለው።
Clarity የሌላቸው፣ ቅድም የምናነሳው conflict ውስጥ ያሉ፣ ቅድም ሶስት ደረጃ በ conflict ውስጥ ያለፉ፣ አሁን conflict ውስጥ ያሉ፣ ለ conflict እየተዘጋጁ ያሉ፣ እዚህ ሶስቱም ደረጃ ውስጥ ያሉ ወጣቶች ሀገራችን ውስጥ እንዳሉ assume ማድረግ ብቻ ሳይሆን reality መሆኑንም ማሰብ ያለብን ይመስለኛል። ስለዚህ ይህን ሁሉ አወቅን፣ ተማርን፣ influence ራሳችንንም ለማስተማር ሞከርን። Then what?
Then what? አሁን አገራችን ካለችበት ተጨባጭ ሁኔታ ተነስተን ምንድን ነው ማድረግ ያለብን የሚለውን ነገር ማሰብ ያለብን ይመስለኛል። ሁለት ነገሮች ነው። እዛ ላይ የተለያዩ እንትኖች አሉ። Theoretical የሆኑ ነገሮች ውስጥ መግባት አልፈልግም። በተለይ conflict ውስጥ ያሉ categories ን በሚመለከት አንድ disintegrate ማድረግ፣ disengage ማድረግ፣ ከዛ ካሉበት ሁኔታ እንዴት ሊወጡ እንደሚችሉ የማሰብ አንድ አቅጣጫ ነው። መውጣት ብቻ አይደለም። ከዛ በኋላ ደግሞ reintegrate ደግሞ ማድረግ ይኖርባቸው ወደ ነበሩበት ሁኔታ። አሁን እኮ በርካታ ወጣቶች ናቸው ከገጠሩ፣ ከምኑ፣ ከከተማው አሁን በጣም ፈተና ውስጥ የከተተን ውስጥ involve አድርገው ያሉ ወጣቶች ማለት ነው። በፍላጎታቸውም ይሁን ያለ ፍላጎታቸው doesn't really matter፣ ግን they are where they are። ስለዚህ እንዴት reintegrate ሊደረጉ ይገባል ወይም ይችላሉ የሚለው ከተነጋገርንባቸው ጉዳዮች ውስጥ የትኞቹ part ኦች ለእነዚህ apply ያደርጋሉ፣ ያንንስ ወደፊት ለማስኬድ ምን እናርግ የሚል ከዚህ ውይይት መቀጠል ያለበት ይመስለኛል። እውቀት ጥሩ ነው፣ ግን ወደ ውጤታማነት፣ ውጤት ወደ ማስመጣት መቀየር ይኖርበታል እና ያ ውጤት ደግሞ victim ኦቹ ላይ፣ target ኦቹ ላይ ያተኮረ መሆን ይኖርበታል እና ይህንን ለማለት ፈልጌ ነው። በጣም አመሰግናለሁ።